ዘወትር ከወር እስከ ወር፣ ከዓመት እስከ ዓመት በፕላስቲክ በታሸጉ የውሃ መያዣዎች መጠጣት ምን አይነት ዘለቄታዊ የጤና ጉዳት ሊያመጣብዎ እንደሚችል ያውቃሉ? ጤና ይስጥልኝ የስለ ጤና ዩቲዩብ ተከታታዮቻችን፣ በዛሬው ፕሮግራማችን በተደጋጋሚ ዘወትር በፕላስቲክ በታሸጉ የውሃ መያዣዎች መጠጣት በቆይታ የሚያመጣውን 7 ዘለቄታዊ የጤና ጉዳቶችን እናያለን። አብራችሁን ቆዩ። አሁን አሁን በፕላስቲክ የታሸጉ መጠጦች የቀን ተቀን የህይወታችን ክፍል ውስጥ የተለመዱ ሆነዋል። እነዚህ በፕላስቲክ የታሸጉ መጠጫዎች ለብዙ ነገሮች ሲውሉ ይታያሉ። ለምሳሌ ከውሃ ጀምረን እስከ ተለያዩ የለስላሳ መጠጦች እና ጁሶችን መጥቀስ እንችላለን። በፊት በፊት በሀገራችን ኢትዮጵያ በፕላስቲክ መያዣ የታሸገ ውሃም አልነበረም። የለስላሳ መጠጦችም በሙሉ አቅርቦት ሲሸጡ የነበሩት በጠርሙስ መያዣዎች ነበር። አሁን ላይ ግን ብዙ አይነት ስያሜ ያላቸው የታሸጉ የውሃ ምርቶች ሲኖሩ፣ የለስላሳ መጠጦችም ቢሆኑ ከግሮሰሪዎችና ከጥቂት ቦታዎች ውጪ በአብዛኛው በየሱቁ በፕላስቲክ በታሸጉ መያዣዎች ሲሸጡ እያየን ነው። ለዚህም ዋነኛ ምክንያት እነዚህ የፕላስቲክ መጠጫዎች በዋጋቸው ረከስ ያሉ፣ ለአያያዝም አመቺ፣ ከቦታ ቦታ ይዞ ለመሄድም የማያዳግቱ በመሆናቸው ለሚሊዮኖች ለሚቆጠሩ ሰዎች ተመራጭ ሆነዋል። አሁን አሁን ግን በዓለማችን ላይ እነዚህ በፕላስቲክ የታሸጉ መጠጫዎች ስለሚለቁት ኬሚካል፣ በአካባቢና በተፈጥሮ ስለሚያሳድሩት ተጽዕኖ እንዲሁም በቆይታ ስለሚያመጡት የጤና እክል እጅግ በጣም ትልቅ መነጋገሪያ እየሆነ መጥቷል። እኛም ከተለያዩ የታተሙ የሳይንሳዊ ጽሑፎች ያገኘናቸውን 7 የጤና ላይ ተጽዕኖዎቻቸውን እናያለን። የመጀመሪያው የጤና ጉዳት የሰውነታችንን የስርዓተ ሆርሞን ማዛባት ነው። በዋነኝነት በፕላስቲክ በታሸጉ መያዣዎች መጠጣት የሚያመጣው ጉዳት ከእነዚህም መጠጫዎች በሚወጡ መጥፎ ኬሚካሎች በሚያመጡት የጤና ተጽዕኖ ጋር የተያያዘ ነው። አብዛኛዎቹ የፕላስቲክ መጠጫ ማሸጊያዎች የተሰሩት polyethylene terephthalate ከተሰኘ ዕቃ ነው። ይህ ዕቃ ደግሞ በውስጡ bisphenol A፣ BPA ወይም phthalates የተሰኙ ኬሚካሎችን ይዟል። ስለሆነም እነዚህ የፕላስቲክ የታሸጉ የውሃ መጠጦችም ለፀሐይ፣ ለሙቀት ሲጋለጡ እንዲሁም ለረጅም ጊዜ ሲቀመጡ ቀደም ብለን የጠቀስናቸውን ኬሚካሎች ከማሸጊያው ወደ ውሃው ውስጥ መግባት ይጀምራሉ። ውስጥም ካለው ከታሸገ ውሃው ጋር በመቀላቀል በምንጠጣበት ጊዜ ወደ ውስጣችን በመግባት በጊዜ ብዛት መጠራቀም ይጀምራሉ። ይህ ነገር ወዲያውኑ ምንም አይነት የጤና ጉዳት ላያስከትልና ላያመጣ ይችላል። ነገር ግን ከዓመታት በኋላ ከበድ ያለ የጤና እክል ሊያስከትል ይችላል። ይህ BPA የተሰኘው ኬሚካል በሰውነታችን ውስጥ ከሚገኘው ኤስትሮጅን የተሰኘውን ሆርሞን ስለሚመስል ከነዚህ የሆርሞን ተቀባዮች ወይም receptor ኦች ጋር በመለጠፍ የተለያዩ የስርዓተ ሆርሞን መዛነፍን ያመጣሉ። በተለይ እነዚህ ችግሮች በህፃናትና በእርጉዝ ሴቶች ላይ ጎልተው ይስተዋላሉ። ሁለተኛው የጤና ጉዳት የሰውነታችንን የስርዓተ ተዋልዶ ዑደትን ማዛባት ነው። BPA የተሰኘው ኬሚካል ቀደም ብለን እንደገለጽነው ኤስትሮጅን ከተሰኘው የሰውነታችን ሆርሞን ጋር ስለሚመሳሰል ከነዚህ ሆርሞን receptor ኦች ጋር ወይም ተቀባዮች ጋር በመለጠፉ ምክንያት በሴቶች ላይ የወር አበባ ዑደት መዛነፍን ያመጣል። እንዲሁም ለመካንነት ሊያጋልጥ የሚችለውን polycystic ovarian syndrome የሴት የዘር ፍሬ ፈሳሽ መቋጠር ህመምን ሊያስከትል ይችላል። በሴቶች ላይ በዚህ መልኩ መካንነትን ሊያመጣ ሲችል፣ በወንዶች ላይ ደግሞ የወንድ የዘር ፍሬን ወይም sperm ን ጥራት በመቀነስ ለመካንነት ሊያጋልጣቸው ይችላል። ሶስተኛ፣ ዘወትር በፕላስቲክ የታሸጉ ውሃ መጠጣት የሚያመጣው ጉዳት የህፃናት የእድገት ውስንነት ነው። አንዳንድ እናቶች በእርግዝና ጊዜ ዘወትር በፕላስቲክ የታሸጉ ውሃ እና ሌሎችም የለስላሳ መጠጦች ሲጠቀሙ ይስተዋላል። በዚህ ምክንያት ባለማወቅ ያልተወለዱ ልጆቻቸውን ለብዙ አይነት የእድገት ውስንነት ችግር ሊያጋልጡ ይችላሉ። ምክንያቱም ቀደም ብለን የጠቀስናቸው ኬሚካሎች ከእናት የደም ዝውውር በእንግዴ ልጁ ወይም በ placenta ው በኩል በማለፍ ወደ ጽንሱ ሊተላለፍ ስለሚችል ነው። ከዚህም በተጨማሪ በሀገራችን ወላጆች ለህፃናት ጡጦ ለመበጥበጥ እና ውሃ ለማጠጣት በፕላስቲክ የታሸጉ ውሃዎችን ሲመርጡና ሲጠቀሙ ይስተዋላል። በተለይ በጽንስ ጊዜና ህፃናት በመጀመሪያ ወራቶቻቸው ጊዜ ለአእምሮ እድገት ወሳኝ ሰዓት ሲሆን፣ በእነዚህ ወራት ቀደም ብለን ለጠቀስናቸው ኬሚካሎች ከተጋለጡ ለተለያዩ የአእምሮ እድገት ውስንነት፣ የባህሪ ችግሮችና ወደፊትም ሲያድጉ ለብዙ አይነት የቆዩ ወይም የክሮኒክ ህመሞች ይጋለጣሉ። አራተኛ፣ የካንሰር ህመም።
በተለይ ቆየት ያሉትና ጥራታቸው ዝቅ ያሉ የፕላስቲክ ውሃ ማሸጊያዎች ለተለያዩ የካንሰር ህመም የሚያጋልጡ ንጥረ ነገሮችን ወይም carcinogen የምንላቸውን በውስጣቸው ይዘዋል። እንዴት ካንሰር እንደሚያመጡ በቀጥታ ባይታወቅም ለብዙ ዓመታት እነዚህ ኬሚካሎች ውሃ ስንጠጣ ወደ ውስጣችን ሲገቡ በተለይ የጡትና የፕሮስቴት ካንሰርን ወይም የወንድ የዘር ፍሬ አካባቢ ያለ እጢ ካንሰርን እንደሚያስከትሉ የተለያዩ ጥናቶች ይገልጻሉ። አምስተኛ፣ የስኳር ህመም። ቀደም ብለን የጠቀስናቸው ኬሚካሎች የኢንሱሊንን ስርዓት በማዛነፍ ለስኳር በሽታ ሊያጋልጡን ይችላሉ። እንዲሁም እነዚህ ኬሚካሎች በስድስተኛ ደረጃ የልብና የደም ግፊት ህመምን ያስከትላሉ። ሰባተኛ፣ በሰውነታችን አካላቶቻችን ውስጥ እጅግ በጣም ጥቃቅን የፕላስቲክ ቁርጥራጮች ወይም ማይክሮፕላስቲክ መጠራቀምን ያመጣሉ። ከላይ የጠቀስናቸው ስድስት ነጥቦች ፕላስቲኮቹ ከተሰሩባቸው ኬሚካሎች የሚመጣውን የጤና ጉዳት ጋር የተያያዘ ሲሆን፣ በተጨማሪም እነዚህ ፕላስቲኮች ለሙቀት፣ ለፀሐይ ሲጋለጡ እንዲሁም በቆይታ ብዛት ከ5 ሚሊሜትር ያነሱ ጥቃቅን የፕላስቲክ ቁርጥራጮችን ይፈጥራሉ። እነዚህ ደግሞ በውስጥ የሰውነት አካላቶቻችን ውስጥ በመጠራቀም የሰውነት አካል መቆጣትን ወይም inflammation እና ሌሎች የጤና እክሎችን እንደሚያስከትሉ ጥናቶች እየዘገቡ ነው። ቀጥተኛ ባልሆነ መንገድ እንግዲህ ከላይ ያየናቸው በቀጥታ እንዴት የጤና ጉዳት ሊያስከትሉ እንደሚችሉ ነው። በተዘዋዋሪ ደግሞ ተፈጥሮን በመበከል የጤናና የአካባቢን ጉዳት ሊያመጡ ይችላሉ። ፕላስቲኮች በስሪታቸው ለብዙ መቶ ዓመታት የማይበሰብሱ እቃዎች ስለሆኑ ለዘመናት አፈርና ውሃን ሊበክሉ ይችላሉ። በተለይ የውሃ አካላት ለዚህ የተጋለጡ ናቸው። በውሃ ውስጥ የሚኖሩት አሳ እና ሌሎች እንስሳትም በመሳሳት ምግብ መስሏቸው እነዚህን ፕላስቲኮች ሲመገቡ ለህመምና ለሞት ሲዳረጉ እያየን ነው። በአጠቃላይ ይህ ደግሞ የስነ ምህዳሩን አደጋ ላይ ይጥላል። በዓለማችን ላይ ወደ 9% ገደማ የሚሆነው የፕላስቲክ ቆሻሻ ብቻ ነው መልሶ ጥቅም ላይ የሚውለው ወይም recycle የሚደረገው። ይህ ማለት አብዛኛው recycle ስለማይደረግ ወይም መልሶ ጥቅም ላይ ስለማይውል ብዙ ቆሻሻ ውዝፍ ይኖራል። ይህ ደግሞ የበለጠ ተፈጥሮን አደጋ ላይ ጥሎ በቀጥተኛ ባልሆነ መንገድ የሰዎችን ጤና ያውካል ማለት ነው።
መፍትሄዎችና አማራጮች ምን ምንድን ናቸው? በፕላስቲክ የታሸጉ የውሃ መጠጦች በጊዜ ብዛት በጤና ላይ በሚያመጡት የጤና ተጽዕኖ ምክንያት ሌሎች አማራጮችን መፈለግ አስፈላጊ ነው። ከነዚህ ውስጥ ዋነኛና ጥሩ የሚባለው የጠርሙስ መጠጫዎች እና የማይዝጉ የብረት መጠጫዎችን ወይም stainless steel መጠጫዎችን መጠቀም ተመራጭ ነው። እነዚህ መጠጫዎች እንደ ፕላስቲክ መጠጫዎች መጥፎ ኬሚካሎችን አይለቁም። እንዲሁም በቀላሉ እንደገና መጠቀም ወይም recycle መደረግ ስለሚችሉ ተፈጥሮ ላይ ተጽዕኖ አያመጡም። በተጨማሪም ሌላው ጥሩ ነገራቸው በሙቀትና በጊዜ ቆይታ ያን ያህል ለውጥ ስለማያመጡ በውስጣቸው ውሃን በጥሩ ሁኔታ ያጠራቅማሉ።
ሌላው የቧንቧን ውሃን በማጣራት መጠቀም። በቀላሉ በቤት ውስጥ የቧንቧን ውሃን በተለያዩ ዘዴዎች በማጣራት መጠቀም እንችላለን። ይህም በፕላስቲክ በታሸጉ ውሃዎችን በመጠጣት የሚመጡ ኬሚካሎችንና ጥቃቅን የፕላስቲክ ቁርጥራጮችን የመጋለጥ እድላችንን ይቀንሳል። ገንዘባችንን እንቆጥባለን፣ ጤንነታችንንም እንጠብቃለን። በመጨረሻም እነዚህ በፕላስቲክ የታሸጉ የውሃ አይነቶችን መጠቀም ግድ ሲሆንብን ለጉዞ፣ ለተለያዩ ፕሮግራሞች ቢያንስ ቀዝቀዝ ያለ ቦታ እና ጥላ ቦታ ማስቀመጥ ይኖርብናል። እንዲሁም አንድ የተጠቀምነውን በተደጋጋሚ ባንጠቀመው ጥሩ ነው። ስለዚህ የስለ ጤና ዩቲዩብ ተከታታዮቻችን እነዚህን አማራጮች በመጠቀም አሁን ላይ ከማናየው ወደፊት ከሚመጡብን የጤና ችግሮች ራሳችንን እንጠብቅ እንላለን። መልካም ጊዜ። Subscribe፣ like፣ share አድርጉን። እናመሰግናለን።